ይሄ ከተማ በሰኔ ይጠፋል፣ በሰኔ ተጠንቀቁ፣ በግንቦት ተጠንቀቁ እያለ ማውራት ይጀምራል ማለት ነው። ከዚያ እኛ ያንን ሰው የበቃ ሰው ብለን እንቆጥረዋለን።
አንዱ ተአምራት አድርገው አባቶች ራሳቸውን ይሰውራሉ ወይም ከውዳሴ ከንቱ ይርቃሉ ብሎ ቅዱስ መጽሐፍም የተለያዩ ገድላትም ይህንን ነው የሚያስተምሩን። ነገር ግን ምዕመኑ ሐሳውያንን ከሚከተልባቸው መንገዶች አንዱ ታምራቶችና ፈውሶች ናቸው። ሐሳውያኑ ምዕመኑን ከሚያስቱባቸው መንገዶች አንዱ እንግዲህ የታሪኩን ትተን እንኳን በዘመናችን ያሉትን ጥቂት ነገሮች እንኳን ብንመለከት እከሌ በዚህ አለ፣ ዛሬ እዚህ ቦታ ነው የሚፈውሰው፣ ዛሬ ደግሞ እዚያኛው ቦታ ነው የሚፈውሰው ብሎ ብዙ ምዕመን፣ ብዙ ሺህ ምዕመን ሲከተል እንመለከታለን። በጣም ደግሞ በሚያስገርም ሁኔታ ደግሞ የእከሌ ምስል ይፈውሳልና ሄደህ ከሱ አምጣልኝ ተብሎ ያንን ምስል በመያዝ አንዳንዶቹ ምናልባት ተከታታዮቻችንም በስክሪኑ ላይ የሚመለከቷቸው ይሆናሉ። በደረሰኝ ጭምር አንድ ቤተክርስቲያን ላይ የአባ እከሌ ስዕለ አድኖ ተብሎ የሚሸጡባቸውም ጭምር አሉና እንግዲህ ታምራቶችና ፈውሶች ሁሉ ከእግዚአብሔር ናቸው ማለት እንችላለን ወይ? ከእግዚአብሔር የሆኑትንና ያልሆኑትን፣ ከእውነተኛ ወይም ሐሰተኛ የሆኑትን ታምራቶችና ፈውሶች እንዴት ልንለይ እንችላለን?
በእውነት በጣም የሚገርምም የሚያሳዝንም ነው። ሰው በሕይወቱ እያለ ስዕሉን መሸጥ በጣም ይሄ ምናልባት በዚህ ዓለም ላሉ ለዘፋኞች፣ በዛው ዓለም ላሉ ቢሆን መቼም ላይገርም ይችላል። ዓለሙ በዛው ቋንቋ ቢነጋገር፣ በመንፈሳዊ ዓለም ግን ይሄ በጣም የሚገርም ነው። በጣም የሚያሳዝነው ሰው ይሄን ያህል እስኪሆን ድረስ እንደው በጣም በእውነቱ መውረዳችን ነው የሚያሳዝነው። እውነተኛ ቅድም እንዳነሳ ነው እኮ ነው፣ ያው እውነቱን ለማያውቅ ሰው ሁሉ እውነት ስለሚመስለው ነው እንጂ እውነተኛ አባቶቻችን እኮ ሲሞቱ እንኳን ከሞቱ እንኳን በኋላ እንደውም አንዳንዶቹ በስሜ እንኳን ቤተክርስቲያን እንዳይሰራ ብለው ከሞቱ በኋላ እንኳን ውዳሴ ከንቱንና መታወስን እስከ መጥላት እየደረሱ ነበር። ለምሳሌ ቅዱስ አርሳኔዎስ እንደዛ አይነት ነበር። ከሞትኩ እንኳን በኋላ በስሜ ቤተክርስቲያን እንዳትሰሩልኝ እስከ ማለት የደረሰ በእውነቱ እንኳን በሕይወቱ ዘመን ስዕሉን ማሸጥ ቅዱስ መባል ይቅርና ይሄ እኮ ግልጽ የሰይጣን አሰራር ነው። እነዚህ እኮ እንደ ሰይጣን ይሄን ዓለም መርጠዋል። በቃ በዚህ ዓለም እንደምንም ብዬ አታልዬም ተመስግኜም ተመልኬም ልኑር እስከቻልኩ ድረስ ብለው ይሄን ዓለም መርጠዋል። ስለዚህ እንደነሱ ይሄን ዓለም የመረጡ ሰዎች ቢከተሏቸው መብታቸው ነው። ግን እግዚአብሔርን እንወዳለን፣ የቤተክርስቲያን ልጆች ነን፣ ከሞት በኋላ ያለው ሕይወት ያሳስበናል ለሚል ሰው ግን ይሄ ዓይን እያየ ገደል መግባት ነው። እውነቱ ሐሳውያን ምንጊዜም ነበሩ። ቅድም እንዳነሳ ነው በግብጽ ሙሴ በፈርዖን ፊት ተአምራትን ሲያደርግ ጠንቋዮችም አድርገዋል። ሙሴ በትሩን ጥሎ እባብ ሲያደርግ የግብጽ ጠንቋዮችም አድርገዋል። ግን ልዩነቱ ምንድነው? ያ ሙሴ በትሩን ጥሎ እባብ ከሆነ በኋላ እባቡን መልሶ በትር አደረገ። ጠንቋዮች ግን መልሰው በትር ማድረግ አልቻሉም። ማጥፋት ይቻላል። ከመልካም ወደ ክፉ መለወጥ እኮ ቀላል ነው። ማፍረስ ምን ያቅታል? ማጥፋት ምን ያቅታል? መልሶ የፈረሰውን መገንባት ግን አይቻልም። ሰይጣን ከመልካም ወደ ክፉ መለወጥ ይችላል። ወደ መልካም መመለስ ግን አይችልም። ሰይጣን ይሄ ነው። ማሳመም ይችላል ሰይጣን፣ መፈወስ ግን አይችልም። እሱ ራሱ ገብቶ ይወጣልና ድራማ ይሰራል። እውነተኛ ፈውስ መስጠት ግን አይችልም። የመጀመሪያውን ታምር ከዛም ቀጥሎ ውሃውን ደም ሲያደርግ ሙሴ የግብፅ ጠንቋዮችም አድርገዋል። ግን መልሶ ደም የሆነውን ውሃ ሲያደርግ ሙሴ እነዛ ግን አልቻሉም። እንግዲህ እንዲህ እያደረጉ ማጥፋት ማጥፋቱን ሶስት ደረጃ ድረስ አድርገዋል። አራተኛው ላይ ሲደርሱ ግን አልቻሉም። ይሄ እግዚአብሔር ጣት ነው አንችልም ብሎ አቁመዋል። እና እስከተወሰነ ጊዜ ድረስ ሰይጣን ይችላል፣ እስከተወሰነ ነው። ከዛ በላይ ግን ማለፍ አይችልም። እንግዲህ ለመለየት እውነተኛና ሐሰተኛ መሆን አለመሆናቸውን ለመለየት አንደኛ እውነተኛ ተአምርና ፈውስ የሚደረገው ለሰዎቹ የግድ አስፈላጊና ጠቃሚ ሲሆን ነው እንጂ የተአምር አድራጊዎቹን ክብር፣ ጸጋ፣ ብቃት ለመግለጽ አይደለም። ጌታችንም በወንጌል ያደረጋቸው ተአምራት በሙሉ ለሰው ከማዘኑ ያደረጋቸው ናቸው። ለምሳሌ ህብስት አበርክቶ ሲመግብ ተርበው ስለነበር ስላሳዘኑት፣ እዛችን በናይን የነበረችውን ሴት ሲያስነሳ ሙቶ ሊቀበር ሲሄድ ሴትዮዋ ስላሳዘነችው፣ ሌሎችንም ሁሉ ከሀዘን ነው እንጂ ማንነቴን ልግለጥ ብሎ አይደለም። ቅዱሳንም በዚህ መንገድ ነው ያደረጉት። ብዙ ታምር አድርገዋል። ሙት አስነስተዋል፣ በሽተኛ ፈውሰዋል፣ ፀሐይን አቁመዋል። ግን አስፈላጊ ሲሆን ለምሳሌ ፀሐይን ያቆሙ ቅዱሳን እያቆረቡ ስጋው ደሙን እያቀበሉ ሲመሽባቸው ይህንማ ሳያልቅ ፀሐይ መግባት የለባትም ይላል። አስፈላጊ ስለሆነ ነው፣ አቁርበው ስላልጨረሱ። እነ ቅዱስ እነ አቡነ ዜና ማርቆስ ይሄን አድርገዋል። እነ ቅዱስ ይምርሃነ ክርስቶስ ይሄን አድርገዋል። ሌሎችም አድርገዋል። አስፈላጊ ሆኖ ስለተገኘ ነው እንጂ ፀሐይን በማቆም ታምራችን እንግለጥ በሚል አይደለም።
ቅዱስ መቃርዮስ ቅድም ያነሳ ነው ሁለት ጊዜ ሙታንን አንስተዋል። ግን ሁለቱም አስፈላጊ ስለነበረ ነው። አንደኛው የሞተ ያስነሳበት ምክንያት ቅዱስ መቃርዮስ ከነ አባ ሲሶይ ጋር ሄዶ አዝመራ ሲሰሩ የቀን ሰራተኛ ሆነው ማለት ነው። ቅዱስ መቃርዮስ እና አባ ሲሶይ የቀን ሰራተኛ ሆነው ከገበሬዎች ተቀጥረው ሲሰሩ አንድ ሴትዮ ከዛው ከገበሬው ማሳ ከኋላ ከኋላ ቀርሚያ ስትለቅም ያለማቋረጥ ታለቅሳለች። አታቋርጥም ስታለቅስ እና ቀን ሲሆን አስጠራትና ቅዱስ መቃርዮስ ምን ሆነሽ ነው የምታለቅሽው አላት። ባሌ የሰው ገንዘብ አደራ ተቀብሎ የት እንዳለ ሳይነግረኝ ሞተ። አሁን ያ ባለ ገንዘቡ እኔንም ልጆቼንም ለባርነት ሊሸጥን ነው አለችው። አሳዘነችውና የት እንደተቀበረ አሳየኝ አላት። ሄዳ አሳየችው። በኋላ ተመልሽ አላት። እዛ በኋላ ጸሎት አድርጎ ያን የሞተውን አስነስቶ ጠየቀው። የት ነው የቀበርከው አለ። ከአልጋው እንደዚህ ያለ ቦታ አልጋው ስር ነው አለ። በል ተመልሰህ እረፍ እስከ ትንሣኤ አለው። ለዛ ሴትዮ ነገራት እና በጣም ያዩት ሁሉ አብረውት የነበሩት አደነቁ። ይሄ የሆነው ስለኔ አይደለም ስለዚህች ሴት ሲል ነው ማለት። ለዛ ሲል አስፈላጊ ስለሆነ ነው እንጂ እኔ ማንነቴን ልግለጥ ሙት ማንሳት እችላለሁ በሚል አይደለም። ሌላ ሁለተኛ ሙት ያነሳበት ምክንያት ልክ አሁን በዘመናችን እንዳሉት አንዳንድ ሰዎች በገዳም የሚኖር በጣም በብሕቱና በተጋድሎ የሚኖር ብቻውን የሚኖር ሰው ከተወሰነ ጊዜ በኋላ ርኩስ መንፈስ አደረበትና በትዕቢትና በመሳሰለው ትንሣኤ ሙታን የለም እያለ ማስተማር ጀመረ። ሙታን አይነሱም፣ ስጋ አይነሳም፣ ነፍስ ናት የምትነሳው፣ ስጋ አይነሳም፣ ፈርሶ በስብሶ ቀሪ ነው እያለ ማስተማር ጀመረ። ከ500 በላይ ሰዎች ተከተሉት እና ባህታዊ ስለሆነ ገዳማዊ ስለሆነ ብዙ ሰው ብህቱናውን ገዳማዊነቱን እያየ እውነት እየመሰለ ተከተለው። እንደውም 500ዎቹ ቤታቸው ሚስታቸውን ፈተው እሱን መከተል ጀመሩ ይላል። የዛ ሀገረ ስብከት ጳጳስ የነበረው አባ ይስሐቅ የተባለው ጳጳሱ በጣም ከማዘኑ የተነሳ ወደ አባ መቃርዮስ ሄዶ ለመነው። እባክህ ክርስቶስ በጎቼን አጥፍተሃልና ብሎ ይከሰኛል፣ ይጠይቀኛል፣ የሱ ኃላፊነት ዕዳ አለብኝ፣ እባክህ እባክህ ይህንን ሰው አይተው ብዙ ነፍሳት ሊጠፉ ነው አለው። አባ መቃርዮስ ምን ማድረግ እችላለሁ? አንዱ ተራ ነዳይ ነኝ አለ። እንዲያው ራሱን ስለ በጎቹ አሳልፎ ስለሰጠ ስለ ክርስቶስ ስትል ብሎ ተማጸነው። አባ መቃርዮስ የምእመናንም ጥፋት የዚህም ጳጳስ ለበጎቹ ያለው ቀናኢነት አሳዘነውና ሄደ። ኋላ ሲያናግረው እንዴት ነህ ሲለው ደህና ነን ብሎ በትዕቢት መለሰለት። አባ መቃርዮስ ሰላምታ ሲያቀርብለት ደህና ነን ብሎ በትዕቢት። ከዛ ምን ታምናለህ ሲለው እኛ የምናምነው እውነቱን ነው፣ እናንተ ትንሣኤ ሙታን አለ ትላላችሁ፣ እኛ ሙታን አይነሱም ብለው እውነቱን እናስተምራለን እያለ በትዕቢት ይናገረዋል። ከዛ ከመጽሐፍ እየጠቀሰ አስረዳው ጌታችን ራሱ መነሳቱን ያኑ እኔ እነሱ የምትለውን እናንተ የስህተት ትምህርት ነው፣ እውነቱ እኛ ጋር ነው ያለው፣ አልቀበላችሁም አለ። ከዛ ምንም ሊሰማ ስላልቻለ ምንም ቢለው ምንም ቢለው የሚያምን አልሆነ። እኔ እንደው ምንም ብትለኝ አላምንም፣ ከሙታን አንድ ሰው አስነስተህ ካላየሁ ትንሣኤ ሙታን አለ ብትል አላምንም አለ። አንተ ግን አንድ የሞተ ሰው አስነስተህ ካላሳየኸኝ እኔ ከሞቱ ሰዎች ነፍሱን ብቻ አስነሳና ስጋ እንደማይነሳ አሳይሃለሁ። በጣም ከባድ ነው። በዚህ ጊዜ ሁኔታ አስገዳጅ ስለሆነ ወደ አሕዛብ መቃብር ወደ ቀብር ቦታ ሄደና በሩን አስከፍቶ ገቡ። ሁሉንም ጸልዩ፣ ጳጳሱንም ሕዝቡንም እዘኑ ወደ እግዚአብሔር ጸልዩአልና 2 ሰዓት ቅዱስ መቃርዮስ ጸለየ። ስለዚህ ስለተሳሳተውና ስለሌሎችም እሱን አይተው ስለተሳሳቱት ስለሚሳሳቱት ሰዎች ስትል እባክህ ትንሣኤ ሙታን እንዳለ ይታወቅ ዘንድ ከሙታን አንዱን አስነስተህ አሳየን ብሎ ጸለየ። ከዛ ከሞተ ብዙ ዘመን የሆነ አንድ ሰው እንዲነሳ አደረገ እግዚአብሔር። ተነሳ። ብዙ ነገር ጠየቀው፣ መቼ እንደነበረ በትክክል የነበረ ሰው ነው። ተነሳ። ያን ጊዜ ያ ሰው እውነትም ትንሣኤ ሙታን አለ አለ። እና ቅዱስ መቃርዮስ ምን አለ? አሁን ከሞቱት አንድ ነፍስ አስነስቼ አሳያችኋለሁ ያለው አለ ቅዱስ መቃርዮስ። እርኩስ መንፈስ በነፍስ አምሳያ ተገልጦ ሊያሳይ ነበር በምታት እንጂ የእውነት የሰው ነፍስ ከሲኦል ወይም ከገነት አምጥቶ ማሳየት አይችልም። ግን አንዱ እርኩስ መንፈስ ነፍስ መስሎ ይናገራል። እና ይህ ሁኔታ ስላሳዘነው ነበር ቅዱስ መቃርዮስ የሞተውን አስነሳ። እና ከዛ በኋላ የሞተውን ካስነሳ በኋላ ያን ጊዜ እርኩስ መንፈሱ ማንነቱ ሲጋለጥበት ከዛ ባህታዊ ጥቁር ሕፃን መስሎ ወጥቶ ሄደ። ከዛ ላይ ባህታዊ ከዛ እርኩስ መንፈስ ሲላቀቅ ወደ ራሱ ማንነት ተመልሶ ተምሮ ንስሐ ገብቶ ጥሩ መነኩሴ ሆኖ ሞተ ይላል። እና እንዲህ አንድ አባቶቻችን ተአምር የሚያደርጉት የግድ ሁኔታው አስፈላጊ ሲሆን ነው አንደኛ። ሁለተኛ እውነተኛ ተአምር ሊረጋገጥ የሚችል ነው ማለት እውነተኛና ተጨባጭ ነው፣ ማስመሰል አይደለም። የሞቱትም በእውነት የተነሱትም ሰዎች በእውነት ሞተው የነበሩና የተነሱ ናቸው። ለምሳሌ ጌታችን አልዓዛርን ካስነሳ በኋላ በማዕድ አብሮ ተቀመጠ የሚለው መነሳቱን ለማረጋገጥ ነው። እውነት የኢያኢሮስን ልጅ ካስነሳት በኋላ የምትበላው ስጧት አለ፣ በእውነት ተነስታለችና። እና እውነተኛው ተአምር የሚረጋገጥ ነው፣ ማስመሰል አይደለም። ፈውሱም እውነተኛ ነው እንጂ ማስመሰል አይደለም። ያልታመመ ሰው በዊልቸር እየወሰዱ ከዛ በኋላ ተነሳው ጌታ ዳነኝ ምናምን አይነት ጨርሶ ማጭበርበር የለበት። እውነተኛ የሚጨበጥ የሚረጋገጥ ነው። ማንም ሄደው prove ሊያደርገው ሊያየው የሚችለው ነገር ነው። ሰይጣን ግን ያስመስላል እንጂ አይፈውስም። በእውነት ሰይጣን የነገሮችን ባህሪ መለወጥ አይችልም። የእኛን አይን ነው የሚያጭበረብረን። እና ሰይጣን የእግዚአብሔርን ፍጥረት ከአንዱ ወደ ሌላው መለወጥ አይችልም። ግን ያልተለወጠውን እንደተለወጠ አድርጎ ማሳየት ግን ይችላል። ቅድም ባነሳነው በታላቁ በቅዱስ መቃርዮስ ዜና ሕይወት ላይ በጣም ብዙ የሚገርሙ ነገሮች አለ ይመስል እና ከነዛ አንዱ አንዲትን ሴት ሰይጣን ፈረስ አስመሰላት ይላል። እና ሴትዮዋ የአንድ ሰው ሚስት ናት። እና አንድ ክፉ ሰው ለክፉ ነገር ጠየቃት፣ እምቢ አለችው። በዚህ ጊዜ ያ ሰው ወደ አንድ በጣም ታዋቂ ወደ ሆነ ጠንቋይ ሄደና ጉዳዩን ነገረው። እርዳኝ አለው። ምን ችግር አለ? ፈረስ አስመስላት አለው። ግን ፈረስ ሳትሆን ሴት ናት። ግን ባልየው ፈረስ ስለምትመስለው ያፍርና ሲጨንቀው አውጥቶ ያባረራታል። ያኔ ተወስዳትና እንደምትፈልግ ታደርጋታለህ አለው። ባልየው ሌሊት ከተኛችበት ጧት ሲያያት ፈረስ ሆናለች። እና በጣም ተጨነቀ። እንዴት ሌሊት አንድ ቤታ እንዴት ሌሊት አብራኝ የነበረች ሚስቴ ያችን ማቃት እንዴት ፈረስ ትሆናለች አለ። ሲያያት ፈረስ ናት፣ ፈረስ ናት። ሳርም ቢያቀርብላት አትበላም፣ እህልም ቢያቀርብላት አትበላም፣ ሲያናግራትም አትናገርም። ምንም ቢል ምንም ቢል ባገሩ ያሉ ሰዎች ምንም ሊረዱት አልቻሉ። ወደ አባ መቃርዮስ ሂድ፣ እሱ ነው የሚረዳ አሉት። ወደ አባ መቃርዮስ ፈረሱን እየጎተተ፣ ፈረስ ናት፣ ፈረሱን እየጎተተ መጣና የአባ መቃርዮስ ገዳም መነኮሳት ሲያያት አንድ ሰው አገኙት መጀመሪያ ሲቀበሉት እና የምን ፈረስ ይዘህ መጣ ሲሉት አይ ፈረስ አይደለችም ሚስቴ ናት አላቸው። እና ወደ አባ መቃርዮስ ሄደው አንድ ሰው ፈረስ እየጎተተ ሚስቴ ናት እያለ መጥቷል አሉት። ከዛ አባ መቃርዮስ ወጥቶ ሲያይ አይ እውነቱ ነው፣ ፈረስ ሳትሆን ሚስቱ ናት። ለእናንተ ሰይጣን በምትሃት ፈረስ መስላ እንድትታይ አድርጓት ነው እንጂ ሚስቱ ናት። እሱ ምክንያቱም እውነተኛ የእግዚአብሔር ሰዎች በሰይጣን ያለው መታለል አይታለሉም። ስለዚህ ምትሃቱን ሳይሆን እውነቱን ነው የሚያዩት እነሱ። ግን ለዛ ብቃት ያልደረስን እኛ ሰይጣን ያታለለንና ያልሆነውን ያስመሰለውን ድራማ እውነት መስሎ ልንታለል እንችላለን። ከዛ በኋላ ጸሎት አደረገና ርኩስ መንፈሱን ሲያስወጣው ያ ያልሆነው ማንነቷ ጥንትም ያልሆነው ግን መስሎ የነበረው ፈረስነቷ ሲወጣ እሷነቷ መጣች። እና ሰይጣን እንዲህ ያስመስላል። እና እውነተኛ ምልክት እውነተኛ ተአምር ማስመሰል የለበትም። ሐሰተኛው ግን ማስመሰል ነው፣ ምትሃት ነው። ሌላው እውነተኛው የእግዚአብሔር ተአምር ተረፈ ደዌ የለበትም። መፈወስ መፈወስ ነው። ጥገኝነት የለበትም። ዳነ ዳነ ነው። አሁን መጻጉዕ 38 ዓመት የነበረው በሽተኛ አልጋህን ተሸክመ ሂድ አለቀ በቃ። ሌላ ፈለጠኝ ቆረጠኝ ወደዚህ መሄድ ቁራኝነት የለበትም። ሰውን ከሰውም አያጣላም እውነተኛው ተአምር። አሁን ሐሰተኛ ሲሆን አውቆ ሰይጣን የወጣ ይመስልና ይሄን ያደረገብህ ገሌ ነው ገሊት ናት ብሎ ቢወጣ እንኳን ሌላ እንደገና ጦስ ሌላ እንደገና ጠብ ዘርቶ ነው የሚሄድ። እውነተኛ ተአምር እውነተኛ ፈውስ እውነት እንኳን የተደረገ መጥፎ ነገር ቢኖር ሰውን ከሰው አያጣላም። ቢኖር እንኳን ሳይኖር። እንደዚሁም እውነተኛ ተአምርና ፈውስ ለጥቅምና ለዝና ተብሎ የሚደረግ አይደለም። ፈጽሞ ለጥቅም ለዝና ተብሎ የሚደረግ አይደለም። የግለሰብም ተከታይ አያደርግም። የሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስና ዮሐንስ ያን ልምሾ የነበረውን ከፈወሱት በኋላ ሕዝቡ ትኩር ብለው እነሱን ሲያደንቋቸው ለምን እኛን ታዩናላችሁ? እኔ ያደረገው እግዚአብሔር ነው፣ ወደ እግዚአብሔር ተመለሱ ነው ያላቸው እንጂ ራሳቸውን ጉዳይም አያደርጉም በጭራሽ። እውነተኛዎቹ የራሳቸውን የሚክቡ ስለ ራሳቸው ማስታወቂያ የሚሰሩ ሐሰተኞች ናቸው። ሌላው መለያው እውነተኛ ተአምርና ፈውስ በእቅድና በፕሮግራም አይደረግም። በጌታችንም ሆነ በቅዱሳን ሕይወት የፈውስ ቀን የተአምር ቀን የሚባል አልነበረም። አስፈላጊ ሲሆን ራሱ እግዚአብሔር ባወቀ ይደረጋል እንጂ በዚህ ቀን ፈውስ ይደረጋል፣ በዚህ ቀን ተአምር ይደረጋል፣ በዚህ ቀን ትንቢት ይደረጋል፣ የፍጹም የመናፍቃንና የሰይጣን አካሄድ ነው። በእቅድ በፕሮግራም አይደረግም። እንደ ጊዜ ግብሩ ሁኔታው የግድ ሲልና ሲያስፈልግ በሆነ ጊዜ ይደረጋል እንጂ በእቅድ በፕሮግራም አይደረግም።
እንግዲህ አሁን እርስዎ መጨረሻ ላይ እንደገለጹት በመናፍቃኑ ዘንድ እናየው የነበረው በዚህ ቀን የፈውስ ቀን ነው፣ በዚህ ቀን እንዲህ ይደረጋል፣ በዚህ ቀን እንዲያ ይሆናል ተብሎ በፕሮግራም ተደርጎ ከእግዚአብሔር ያልሆነ ነገር የነበረው አንዳንድ ጊዜ ወደ ራሳችን ቤተክርስቲያን ውስጥ ገብቶ ነቢያት ነን የሚሉ ወይም ፈዋሾች ነን የሚሉ በዚህ ቀን በዚህ ቦታ ተገኝተን እንፈውሳለን፣ በዚያኛው ቀን ደግሞ በዚህኛው ቦታ እንገኛለን የሚሉ ነገሮችን እንመለከታለን። እና ዋናው ጉዳይ ብዙ የዋሃን ተከታዮቻቸው ሆነው ከእግዚአብሔር መንገድ ሲርቁ መመልከታችን ነው። ሰዎች ግን ለምን ይሄን ያደርጋሉ? ስህተት መሆናቸውን አያውቁትም ወይስ እያወቁት ሆን ብለው ነው እንደዚህ የሚያደርጉት?
እንግዲህ ሰዎች ይሄን የሚያደርጉባቸው ብዙ ምክንያቶች ይኖራሉ። እንግዲህ አንደኛው ሊሆን የሚችለው የሰይጣንን አሰራር ባለማወቅ የሚታለሉ አሉ። እውነት መስሏቸው የሚታለሉ አሉ። ሁሉም በተንኮልና በክፋት ብቻ አይደለም። ምንድነው እነዚህ የሚሆነው ሁሉ ከእግዚአብሔር ነው ብለው የሚያምኑ ሞኞች አሉ። የሚሆነው ሁሉ ከእግዚአብሔር አይደለም። ይሄ በጣም ብዙ ጊዜ በጣም አደገኛ ስህተት ነው፣ መንፈሳዊ የሚመስል እግዚአብሔር ከመሆን የማይከለክላቸው ግን የማይፈልጋቸው ነገሮች አሉ። ለምሳሌ እያንዳንዳችን ኃጢአት ስንሰራ እግዚአብሔር ፈቃድ ሆኖ አይደለም፣ ግን ነፃ ፈቃድ ስለሰጠን አይከለክለንም። ስላልከለከለን ግን ፈቅዶት ነው ማለት አንችልም። ይሄ በጣም አደገኛ ነው። ያለ እግዚአብሔር ፈቃድ ምንም ነገር አይሆንም ምናምን የሚሉ በጣም በፈቃድ እግዚአብሔር ላይ ያሉ ብዙ የተሳሳቱ አረዳዶች አንዱ ለዚህ አስተዋጽኦ ያደርጋሉ። እንዴ እግዚአብሔር ባይፈቅድ ይሄ እንዴት ይሆናል የሚሉ ይሄ በጣም አደገኛ ስህተት ነው። እና እግዚአብሔር ባይፈቅድ ኖሮ ይሄ ሊሆን አይችልም፣ ሰይጣን እግዚአብሔር አይፈቅድለትም ምናምን የሚሉ አይደለም። ይህ ዓለም የተጋድሎ ዓለም ነው። ሰይጣንም ራሱ ቀጥታ ሄዶ ማሳት አይችልም እንጂ በይሁዳ እኮ ሰይጣን ገባበት ይላል። ይሄ ጌታ ደቀ መዝሙር የነበረው ይሁዳ የተመቻቸ ሁኔታ ስለነበረው ለሰይጣን ምቹ ሜዳ ሆኗል። እንደዚህ ለሰይጣን ምቹ ሜዳ ከሆነ ይጫወትብናል። ሌላውንም ይዞ በእኛ አማካኝነት ገደል ይዞ ሊገባ ይችላል። እና የሰይጣንን አሰራር አለማወቅ ብዙ ሰዎችን ያታልላል። በቃ እግዚአብሔር ቢፈቅድ ነው፣ ከሰይጣን አይደለም፣ ሰይጣን ይሄን ማድረግ አይችልም፣ እኔ እንዴት እግዚአብሔርን እየፈለግኩ እንዲህ እግዚአብሔር ይተወኛል ምናምን የሚሉ ራስን በራስ የማታለል የስህተት ነገሮች ለእንዲህ አይነት ነገር አስተዋጽኦ ያደርጋሉ። ግን እግዚአብሔር በቅዱሳት መጻሕፍት ይሄንን አይነት ነገር እውነት መስሎ እንዳንከተል በጣም ደግሞ ደጋግሞ አስተምሮናል። አንደኛ ዮሐንስ ምዕራፍ 4 ላይ ቅዱስ ዮሐንስ እንደሚታወቀው ወዳጆች ሆይ መንፈስን ሁሉ አትመኑ ብሏል። ግልጽ ነው። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ነው። መርምሩ፣ መመርመር ያስፈልጋል። ምክንያቱም እውነተኛ መንፈስ እንዳለ ሐሰተኛ መንፈስ አለ። ሁለተኛ ቆሮንቶስ ላይ ቅዱስ ጳውሎስ ቁጥር 11 ጀምሮ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። በሰይጣን እንዳንታለል። ሰይጣን በስጋዊ ሁኔታ ለሚፈተን ሰው የሚፈትነው በዛው መንገድ ነው። መንፈሳዊ በመሰለ መንገድ መጓዝ የሚፈልገውን ሰው ደግሞ የሚፈትነው በዛው መንገድ ነው። አባ ጳውሎ የተባለ ቀሲስ ጳውሎ የተባለ አንድ አባት የነበረበት ዘመኑ ብዙ አይታወቅም። ግን በአንድ ወቅት ከገዳሙ መነኮሳት ጋር ለተልኮ ሲወጣ በመካከለኛው ምስራቅ ውስጥ በነበረ አንድ ቦታ ላይ ሰዎች ወደ ዳንስ ቤት እየገቡ ወንዶችና ሴቶች ይሰሩ የነበረው በጣም አስነዋሪ ኃጢአት በጸጋ እግዚአብሔር ተገልጦለት እዛ ውስጥ አጋንንት ዋና ተዋናይ ሆነው የኃጢአቱ አሳላፊና ዋና አስተናጋጆች ሆነው ሲመለከት ዋናውን አለቃ ሰይጣንን እግዚአብሔር በሰጠው ጸጋ ጠርቶ በኃይለ እግዚአብሔር አስምሎ አስገዝቶ እግዚአብሔርን ፈቅዶለት እንዴት ሰዎችን እንደሚያስት አናዞታል። እና ይሄ ከሰይጣን ጋር የተደረገ ቃለ ምልልስ በሚል በታላቁ ገዳም በሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም ተተርጉሟል። ስንክሳር ላይ ታህሳስ 24 ላይ አለ፣ ግን በጣም ባጭሩ ነው ያለው። ሙሉ ገድሉ አለ፣ ከግዕዝ ወደ አማርኛ የተተረጎመ ነው። እና እዚህ ላይ እያንዳንዱ ሰው ካህናትን በምን እንደሚያስታቸው፣ በምን እንደሚፈትናቸው፣ ገዳማውያንን በምን እንደሚፈትናቸው፣ ምዕመናንን በምን እንደሚፈትናቸው በጣም የሚገርም ሁኔታ ነው ያለው። በጣም የሚገርም ሁኔታ እና መንፈሳዊነትን የሚፈልጉ ሰዎችን እንዴት እንደሚፈትናቸው ሲናገር እኛ ብዙ አይነት በሽታን አይምሮ ማጣትን፣ እብደትን እናመጣለን። ብዙ አይነት በሽታን አይምሮ ማጣትን፣ እብደትን እናመጣለን። ሰውን ባሳመምነው ጊዜ ሄዶ በእኛ ስም ሲጠመቅ ከበሽታው ይድናል። በእኛ ስም ሲጠመቅ ራሳቸው ያሳምማሉ፣ በእነሱ ስም ሲጠመቅ ወይ እነሱ የሚሉት ቦታ ሲሄድ ይድናል። እንግዲህ ራሱ ሰይጣኑ ነው ተገዶ የሚናገረው። በዚህም ስመ ክርስትናው ትጠፋለች። ሰዎች የታመመው ሲድን ባዩና በሰሙ ጊዜ እኛን ያመልካሉ። ባላወቋት መንገድ አሳስተን እናጠፋቸዋለን። መንፈሳውያንን መንፈሳዊ በማስመሰል እናጠምዳቸዋለን። አሁን ይሄን እግዚአብሔር አዞት ለኛ ጥቅም ይሆን ዘንድ በቀሲስ ጳውሎስ እንዲናገር ስላደረገው ነው። ይሄ እውነት ነው። እና መንፈሳውያንን መንፈሳዊ በማስመሰል እናጠምዳቸዋለን። መንፈሳዊ በሚመስል ነገር የተጠመዱ ከእኛ አያመልጡ። መንፈሳዊ በሚመስል ነገር የተጠመዱ ከኛ አያመልጡ። ለዚህ ነው ይሄ ሰውነታዊ ኃጢአት ይሻላል የሚባለው። ኃጢአት ጥሩ ሆኗል፣ ግን ንስሐ ግባ ለማለት ምቹ ነው። ሰውየውም ኃጢአት መሆኑ ይታወቃል። መቼም ሰው በምንም መንገድ ስካር ጥሩ ነው፣ ዝሙት ጥሩ ነው ሊል አይችልም በእውነቱ የመሸነፍ ነገር ካልሆነ። ይሄ ግን መንፈሳዊ ስለሚመስል በጣም አስቸጋሪ ነው። እና ለዚህ ነው መንፈሳዊ በሚመስል ነገር የተጠመዱት ከኛ አያመልጡም የሚለው ለዚህ ነው። እና አንዱ የሰይጣንን አሰራር ባለማወቅ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ቅዱስ ጳውሎስ ከቁጥር 11 ጀምሮ ሰይጣን ራሱ ይላል የብርሃንን መልአክ እንዲመስል ራሱን ይለውጣልና። ራሱ ሰይጣን እኔ ገብርኤል ነኝ፣ እኔ ሚካኤል ነኝ ብሎ መገለጥ ይችላል። እዚህ መጽሐፍ ላይ ይሄው ሰይጣን ለአባ ጳውሊ ተገዶ ሲናገር አባ ጳውሊም ለሰው በምታት የምትታዩት በስንት አምሳል ነው አለ። በምታት እንደሚታዩ በህልም በራእይ እንታያቸዋለን አለ። ስለዚህ ያን ጊዜ ህልሙ እውነት እየመሰላቸው ይስታሉ ብሎ ብዙ ሀተታ ከነገረ በኋላ አባ ጳውሊ ለሰው በምታት የምትታዩት በስንት አምሳል ነው አለው። ዲያብሎስም እንዲህ አለው፣ ለማሳት እኛ በምንፈልገው መልክ እሪያ፣ እባብ፣ ሴት፣ ወንድ፣ ወጣት፣ ሽማግሌ፣ ቀበሮ፣ ጦጣ፣ ዝንጀሮ መስለን መታየት እንችላለን። ከኛ እያንዳንዳችን በድንግል ማርያምና በልጇ በክርስቶስ አምሳል በብርሃን መልአክና በቀደሙ ቅዱሳንና ቀድሞ በሞቱ ሰዎች አምሳልም ቢሆን ሰው በሚፈልገው ሁሉ እንታያለን። ሰው በሚፈልገው ሁሉ። ስለዚህ ክርስቶስን ማየት የሚፈልግ ሰው ሰይጣን ክርስቶስ መስሎ ይታየዋል። እመቤታችንን ማየት የሚፈልግ ካለ ማርያም ነኝ ብሎ ይታየዋል። በሌሎችም ሁሉ ይታየዋል። ለዚህ ነው አሁን በዜና ቅዱሳን በዜና አበው በቅዱሳን ሕይወት እኔም ሚካኤል ነኝ፣ ገብርኤል ነኝ፣ ክርስቶስ ነኝ እያሉ ሲመጡ ቅዱሳን በትህትና የሚያሸንፏቸው ለዚህ ነው።
አሁን በዜና አበው ለምሳሌ ሰይጣን ወደ አንዱ አባት ሄዶ እኔ እግዚአብሔር ልኮኛል፣ እኔ እግዚአብሔር የላከኝ መልአክ ነኝ፣ ስለ ተጋድሎህ እንድላላክህ እንድገለጥልህ ላከኝ አለው። በዚህ ጊዜ ያ ይቅርታ አድርግልኝ አንተ የእግዚአብሔር መልአክ ከሆንክ እኔ መልአክ እንዲናገረኝ የበቃሁ አይደለም፣ ኃጢአተኛ ነኝ። ምናልባት ወደ ሌላ ወደ ታላቅ ሰው ተልከህ ስለሚሆን የተላክበትን አረጋግጥ፣ ከኔ ግን እኔ ግን የበቃሁ አይደለም ሲለው በትህትናው በኖ ጠፋ ይላል። አንድ ሌላ እግዚአብሔር ሰው ደግሞ እንደዚሁ እኔ ክርስቶስ ተጋድሎህን አይቼ ልገለጥልህ መጣሁ ላጽናና ሲለው አይኑን ጨፈነበት። እንዴ ምን ነው ክርስቶስን ማየት አትፈልግም? ለምን አይነት ትጨፍንብኛለህ አለው። እኔ የማመልከው ክርስቶስ በዚህ አለ ወይም በዚህ አለ ቢላችሁ አትመኑ ያለውን ክርስቶስን ስለማምን በዚህ ዓለም እሱን ማየት አልፈልግም ብሎ አይኑን ጨፈነበት። ያን ጊዜ በኖ ተኖ ጠፋ ከክርስትና ከትህትና የተነሳ። ስለዚህ ሰይጣንን ሞኝ አድርጎ ማሰብ ነው አንዱ ለዚህ የሚያጋልጠው። ሁለተኛው ገንዘብ ለማግኘት ተብሎ የሚሰራ ነው። ምንም ጥያቄ የለውም። ገንዘብ ለማግኘት ሰዎች ከሰይጣን ጋር በተለያየ መልኩ ይዛመዳሉ፣ ይቀራረባሉ። በቅዱሳን መጽሐፍ እንደተጻፈው ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ራሱ ገንዘቡ ሳይሆን ገንዘብን መውደድ ነው። እንዲሁም ገንዘብን በመመኘት በተፈጠረ ነገር ይረቡባችኋል ይላል። ስለዚህ ገንዘብ ለማግኘት ብዙ ነገር ይደረጋል። ሶስተኛ ውዳሴ ከንቱን በሰዎች ዘንድ መደነቅን መከበርን ለማግኘት ነው። ይሄ የተለየ ሆኖ ለመታየት ተአምር አድራጊ ትልቅ መስሎ መታየት ለእንዲህ አይነት ነገር ያጋልጣል። ቅድም ያነሳነው ሲሞን መሰሪ እንዲህ አይነት ሰው ነበር። ቀድሞ በመተት በጥንቆላ ነበር የሚያስደንቀው የሚከበረው። ኋላ በሐዋርያት የሚሰራው ከሱ የበለጠ ሲሆን ያንን ለኔም ስጡ ብሎ ገንዘብ አመጣ። እንደማይሆን ሲያይ ያ ወደ ስህተቱ ጭልጥ ብሎ ገባና ይሄ በእውነቱ የተለየ ነገር ለመከበር አባቦ ለመባል ይሄ ውዳሴ ከንቱ በጣም አደገኛ፣ ብዙ ሰዎችን ሳያስቡት የሆነ ጉድጓድ ውስጥ የሚያስገባው እንዲህ አይነቱ ነገር ነው። አንዳንዴ እኛም ሰው በእውነቱ እኛም ሳናቅ ሰዎችን ወደ እንዲህ አይነት ስህተት ገፋፍተን እንዳንጥላቸው መጠንቀቅ አለብን። በጣም አደገኛ ሲያጠፋም ስለማይታወቅ እንዲህ አይነቱ ነገር። ሌላው ለዚህ የሚያጋልጠው ምክንያት በአጠቃላይ ልዩ ልዩ ምክንያቶች አሉ። ጠቅላላ ስናደርጋቸው ፖለቲካዊ ምክንያቶች ይኖራሉ። ፖለቲከኞች የሚልኳቸው አይኖሩም ማለት አንችልም። በታሪክ ስናይ የህዝቡን የትኩረት አቅጣጫ ለማስቀየር ሲባሉ የሚላኩ አሉ። ባህታዊ መስለው ለምሳሌ ህዝቡ ሃይማኖተኛ ከሆነ ባህታዊ መስለው የህዝቡን የትኩረት አቅጣጫ ወይ ወደ ሆነ አቅጣጫ እንዲያተኩር ወይም ከዛ እንዲበተን ለማድረግ የሚላኩ ነበሩ። በታሪክ ስናይ ባህታዊ መስለው ምናምን መስለው ምናምን መስለው የሚመጡ አጀንዳ ለማቀበል የሚላኩ አሉ። ህዝቡ ሃይማኖተኛ የሚመስል ከሆነ በባህታዊ በህልም አላሚ ምናምን፣ ህዝቡ ደግሞ አብዛኛው እምነት የሌለውና ይሄ ሳይንቲስት atheist ነኝ በሳይንስ አምናለሁ የሚል ከሆነ ደግሞ በ research እና በሳይንስ ስም ይቀርብለታል። በሁለቱም መንገድ ይቀርባል እና ብዙ ፖለቲካዊ እና ከዛ ባሻገር ያሉ አጀንዳዎችም እነዚህ ህልም አላሚ ነን ራእይ እናያለን በሚሉ ሰዎች ተጭነው ይመጣሉ እና እኒህና እኒህ በመሳሰሉ ምክንያቶች ነው የሚሆኑት።
እንግዲህ ታምራትን፣ ፈውስን እንዲሁም የሐሰት ትምህርቶችን እና ትንቢቶችን ካየን ሌላው ምዕመኑ የሚሳሳትበትና ብዙ ሕዝብ የሚከተልባቸው ምክንያቶች ተብሎ የሚነሳ ወይም የሚጠቀስ ነገር ደግሞ በቅዱሳት መጻሕፍት የተነገሩ በትንቢት ያሉ ትንቢቶች አሉ። ለምሳሌ በቅርብ ጊዜ የሆነውን ነገር ብንመለከት የነቢዩ ኤልያስ በመጨረሻው ዘመን ወደ ምድር መምጣትን በመጽሐፍ ቅዱስ የተጠቀሰ ስለሆነ ኤልያስ ነን ወይም ኤልያስ መጥቷል፣ የኤልያስ ማህበር ነን የሚሉ አካላት እንዲነሱ ምክንያት ሆኗል። ከዚህ በዘለለ ደግሞ ስለ ንጉሥ ቴዎድሮስ የሚነገሩ ትንቢቶች እና የመሳሰሉት ነገሮች መኖራቸው ነገስታት ነን፣ የመጨረሻው ንጉስ እኛ ነን፣ ቴዎድሮስ እኛ ነን የሚሉ አካላት እንዲነሱም ጭምር አድርጓልና እነዚህ ነገሮች ለሐሳውያኑ መምጣትና መታመጥ እንደ ምክንያት ሆነዋል ተብሎ ይጠቀሳል። ምዕመናን ወይም ክርስቲያኖች እነዚህ ትንቢቶች እየተፈጸሙ መሆን አለመሆናቸውን ሊያረጋግጥ የሚችልበት መንገድ ምንድን ነው?
እንግዲህ ትንቢት በተመለከተ ብዙ ጥንቃቄዎች ያስፈልጋሉ። አንድ ሰው ሲጀመር መጀመር ያለበት በትንቢት አይደለም። መጽሐፍ ቅዱስ የሚጀምረው በትንቢት መጽሐፍ አይደለም። ብሉይ ኪዳን አሁን አራት ክፍሎች አሉት አይደለም? የሕግ ክፍል አለ። የመጀመሪያው ሕግጋቱ ናቸው አምስቱ። ከዛ ቀጥሎ ታሪክ ነው ከኢያሱ ጀምሮ። ከዛ ቀጥሎ ደግሞ የጥበብ መጽሐፍት ናቸው። አራተኛ ናቸው የትንቢት መጽሐፍት። አቀማመጡ በዚህ መደብ መደብ ነው እንጂ ያ በትክክል በተጻፉበት ዘመን ጀምሮ ከላይ ወደ ታች የሚወርድ አይደለም። ግን አቀማመጡ ለምንድን ነው እንደዛ የሆነው? መጀመሪያ ለምን የህግ መጽሐፍ ተቀመጡ ከተባለ ሰው መጀመሪያ ያለበት በህግ ነው። ህጉን ነው መጀመሪያ ማወቅ ያለበት። ቀጥሎ ደግሞ ታሪክ ነው። ምክንያቱም ታሪክ የህጉ በተግባር ሲተረጎም ምን እንደሚመስል ከዛ ደግሞ እንማራለን።
ሰዎች ግን እንዴት ነው?
አዎ ህግን እንዴት ኖሩት፣ በሙሴ የተሰጠው ህግ እንዴት ተኖረ፣ ውጣ ውረዱን ከታሪክ እንማራለን። እንግዲህ መጽሐፈ ኢያሱ፣ መጽሐፈ ዘጸአት፣ መጽሐፈ ሩት፣ እነዚህ በሙሉ ነገስት በሙሉ ይሄን ነው የሚያሳዩን። ከዛ ቀጥሎ ነው የጥበብ መጽሐፍ ቅኔያዊ ጠባይ ያላቸው። እንግዲህ እያንዳንዱ የመጽሐፍ መደብ የራሱ አረዳድ አለው። ህግን በምንረዳበት መንፈስ አለ ቅኔና የጥበብ መጽሐፍትን የምንረዳ። ለምሳሌ ኦሪት ዘፍጥረትን በምንረዳበት መንፈስ መጽሐፍ መክብብን አንረዳም፣ እንደዛም አይተረጎምም።
ከዚህ በኋላ ነው ትንቢት የሚመጣው በብሉይ ኪዳን። ለምን ትንቢት በእነዚህ ሁሉ ላይ ተመስርተን የምናየው እንጂ የእምነት መሰረት አናደርገውም። በሐዲስ ኪዳንም ይህንኑ ሂደት pattern ነው የሚጠብቀው። መጀመሪያ ወንጌል ነው ያለው። በአጻጻፍ ቅደም ተከተል አለ የሐዲስ ኪዳን መጽሐፍት የተቀመጡት። አሁን ከሐዲስ ኪዳን መጽሐፍ መጀመሪያ የተጻፈው እንግዲህ በሊቃውንት እንደሚታመነው የመጀመሪያው የተሰሎንቄ መልእክት ነው። ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች የጻፈው የመጀመሪያው መልእክት ነው። ግን መጀመሪያ የምናገኘው እሱን አይደለም፣ ወንጌልን ነው የምናገኘው። የማቴዎስ ወንጌል ከመልእክታት እንኳን መጀመሪያ የተቀመጠው የተሰሎንቄ መልእክት አለ፣ ሮሜ ነው። ቀጥሎ ቆሮንቶስ ነው። ይሄ ለምን ሆነ? ይህን ያደረጉበት ምክንያት አባቶቻችን ምክንያት አላቸው። ወንጌል ነው በሐዲስ ኪዳን መጀመሪያ የምናገኘው። ሰው በወንጌል ነው መጀመር መመስረት ያለበት፣ በመልእክትም መጀመር ያለበት። ምክንያቱም መልእክታት የሆነ ጉዳይ ላይ ትኩረት የሚያደርጉ ናቸው እንጂ ዋናውን ክርስትና መሰረቱን ሀ ብሎ የሚያስተምሩ አይደለም። ሰው በመልእክት ከጀመረ፣ ለዚህ ነው ብዙ ፕሮቴስታንት ወገኖቻችን ሄደው ሮሜ ላይ፣ ሄደው ኤፌሶን ላይ፣ ሄደው ገላትያ ላይ ስለሚንጠለጠሉ ይወድቃሉ። ሰው በሐዲስ ኪዳንም ልክ በኦሪቱ ሕጉ እንደነበረ በሐዲስ ኪዳንም ወንጌል አለ። በብሉይ ኪዳን ቀጥሎ ታሪኩ እንዳለ በሐዲስ ኪዳንም ቀጥሎ ታሪኩ የሐዋርያት ሥራ አለ። በብሉይ ኪዳን ሶስተኛ የጥበብ መጽሐፍት እንደነበረው በሐዲስ ኪዳንም ሶስተኛ መልእክታት ናቸው። በብሉይ ኪዳን የትንቢት መጽሐፍት መጨረሻ እንደነበረው በሐዲስ ኪዳንም የመጨረሻ ነው ራእየ ዮሐንስ። ስለዚህ ሰው ወደ ራእይ ወደ ትንቢት መሄድ ያለበት መጀመሪያ ሶስቱን በሚገባ ተምሮ ነው። መመስረት ያለበት በትንቢት በራእይ ሳይሆን በሕጉ፣ በወንጌል፣ በታሪክ፣ በጥበብ መጽሐፍት። ለምን ይሄ የሆነ ካልን ትንቢት አንዳንዱ ግልጽ አይደለም። በእውነቱ መጽሐፍ ቅዱስን እኮ የምናምነው ሁሉንም አውቀነው አይደለም፣ ምንም ጥያቄ የለም። ራእየ ዮሐንስም አብዛኛውን ዘመን ነው የሚፈታ። የራእየ ዮሐንስ ብዙ ነገሩ አይታወቅም። አብዛኛዎቹ የትንቢት መጽሐፍት አጠቃላይ መንፈሳቸውና የተወሰነው ነው እንጂ ብዙ ነገሩ አይታወቅም። ለምሳሌ ትንቢተ ሕዝቅኤል፣ ለምሳሌ ከትንቢተ ሕዝቅኤል ከምዕራፍ 44 አካባቢ ጀምሮ ወደኋላ ያለው በአብዛኛው ሊቃውንትም ዘንድ እንደማይታወቅ ነው። ዘመን ይግለጠው ነው የሚባለው። እንደማይሁድ በጥንት ዘመን ይሄን አካባቢ ለልጆቻቸው አያስተምሩም ነበር ይባላል። በጣም ረቂቅ ስለሆነ ሳያውቁት ሲቀሩ ተስፋ እንዳይቆርጡ በሚል ዘመን የሚፈታቸው ብዙ ትንቢቶች አሉ። እነዚህን ይዞ እንዲህ ይሆናል እንዲህ አይሆንም ማለት በጣም አደገኛ ነው። የማናውቀው ነገር ውስጥ ገብቶ መፈትፈት ነው የሚሆነው እና ሰው በትንቢት መመስረት የለበትም። ግልጽ የሆኑ ስለ ክርስቶስ ሰው መሆን ስለ መዳናችን የተነገሩ ትንቢቶች ግልጽ ናቸው። ለዚህ ነው ጌታችን ሲያስተምር ወንጌላውያንም ሲጽፉ በትንቢት እንዲህ ተብሎ እንደተነገረ እያሉ የጻፉት። ከዛ ባሻገር የሆኑ ግን ረቂቅ የሆኑ ዘመን የሚፈታቸው ብዙ ትንቢቶች አሉ። ስለዚህ እንደዚህ አይነት ብዙ ጠባይ ስላለው ትንቢት ሰው መጀመሪያ መሰረታዊ ለመዳን አስፈላጊ የሆነውን እውነቱንና ሐሰቱን ትንቢት ራሱ እንዴት እንደሚተረጎም እንዴት እንደምንረዳ የሚያስረዳውን ወንጌሉንና ሕጉን ሳይረዳ ሮጦ ትንቢት ላይ መጠምጠም አደገኛ ነው። ራስን ለጥፋት አሳልፎ መስጠት ነው። ምክንያቱም ማረጋገጫ የለውም። የትኛው ያ የትንቢት አፈጻጸም ይሄ ይሁን ይሄ አይሁን አስቸጋሪ ነው። በአንድ ሰው ተነግሮ በሌላ የሚፈጸሙ ትንቢቶች አሉ። ለምሳሌ ማቴዎስ ወንጌል ምዕራፍ 17 ላይ ጌታችን በደብረ ታቦር ሶስቱን ሐዋርያት ይዞ ሄዶ በዛ ማንነቱን ገልጦ ሲወርዱ እንግዲህ መሲሁ ይመጣል ሲባል ነበረ። ከመሲሁ በፊት ደግሞ ኤልያስ ይመጣል ሲባል ነበረ። አሁን ግን ክርስቶስ መሲሁ እሱ መሆኑን አወቁ። ምክንያቱም ሰዎች የሰው ልጅ ማን ይሉታል ብሎ ገለጠላቸው። በደብረ ታቦር ደግሞ ብርሃነ መለኮቱን ገልጦ ማንነቱን ገለጠላቸው። ሙሴና ኤልያስ መጥተው ማንነቱን ያን ሁሉ ከተረዱ በኋላ ደቀ መዛሙርቱ እንዲህ ብለው ጠየቁ። ጌታ ሆይ ታዲያ ጸሐፍት ፈሪሳውያን ኤልያስ ይመጣል ያሉት ለምን አልሆነም አሉት። ምን ማለት ነው? እንግዲህ ከክርስቶስ መምጣት በፊት ኤልያስ ቀድሞ ይመጣል ተብሎ በትንቢተ ሚልክያስ ተነግሯል። ኤልያስ አልመጣም። አንተ ግን መሲሁ እንደሆንክ አውቀናል፣ መጥተሃል። ታዲያ ኤልያስ ሳይመጣ ለምን አንተ መጣህ ነው። ስለ ኤልያስ መምጣት የተነገረው ትንቢት እንዴት ሳይፈጸም ቀረ ነው። በዚህ ጊዜ ጌታችን ምን አላቸው? ኤልያስማ መጣ፣ ግን የወደዱትን አደረጉበት እንጂ አልተቀበሉትም አለ። ያን ጊዜ ምን ይላል? በዚህ ጊዜ ስለ ኤልያስ የተነገረው ስለ መጥምቁ ዮሐንስ እንደሆነ አስተዋሉ ይላል። ስለዚህ ስለ ኤልያስ የተነገረው አሁን በማን ተፈጸመ ማለት ነው? በመጥምቁ ዮሐንስ። ስለዚህ ትንቢት ለኤልያስ ተነግሮ በዮሐንስ ሊፈጸም ይችላል። ምክንያቱም ኤልያስ የተባለው በቁሙ ኤልያስ በአካሉ በሰውነቱ ማለት ሳይሆን በመንፈስ ኤልያስ የሚሄድ እንደ ኤልያስ ጸዋሚ፣ ተሐራሚ፣ ባህታዊ፣ ንጉስ ንግስት ሲገስጽ ለእውነት የማይፈራ ሁሉ ነገሩ ኤልያስን የሚመስል ህይወቱ ማለት ነው እንጂ በቁሙ ራሱ ኤልያስ ማለት አይደለም።
ቅዱስ ያሬድ በመንፈስ ያሐውር በኃይለ ኤልያስ።
በመንፈስ ያሐውር በኃይለ ኤልያስ የሚለው ማለት ነው። ስለዚህ በአንዱ ተነግሮ በሌላው ይፈጸማል። ሳይፈጸም ግን አናውቀውም። አንዳንዱ ትንቢት ተፈጽሞ ሙሉ ላናውቀው እንችላለን። አንዳንዱን ደግሞ ስለ መዓት ስለ ቁጣ የሚነገሩ ትንቢቶችን እግዚአብሔር በአባቶች ጸሎት በሕዝቡ ማዘን ሊያስታግሳቸው ይችላል፣ ሊያሳልፋቸው ሊምረን ሁሉ ይችላል። ስለዚህ እንዲህ ያሉ ነገሮች ላይ መመስረት በጣም አደገኛ ነው። ትንቢት እንደ ጊዜ ግብሩ ነው። ህልምና ትንቢትና አባቶቻችን ጊዜ ይፍታው ነው የሚሉት። ህልምን የሚተረጉመው ዘመን ነው፣ ሲደርስ ነው እንጂ የክፉ የመሰለ ጥሩ ህልም ሊኖር ይችላል፣ የጥሩ የመሰለ ክፉ፣ ምንም ይሄ መሰረት አይደለም። ከዚህ ጋር በተጨማሪ ይሄ ኤልያስን በተመለከተ ኤልያስ ይመጣል የሚሉት ነገሮች በእውነቱ የሚገርሙ ናቸው። ኤልያስ ቢመጣ እንኳን እኮ አዲስ ትምህርት አያስተምርም።
ክርስቶስ ያስተማረውን ያጸናል እንጂ ክርስቶስ ካስተማረው ተቃራኒ ሊያስተምር አይችልም። እውነተኛው መሲህ ክርስቶስ ነው። መጥቶ አስተምሯል፣ መዳናችንን ፈጽሟል። ስለዚህ አዲስ የመዳን መንገድ አንጠብቅም። ኤልያስ ቢመጣ አዲስ ነገር አለም እንዴ? ከመጣ እሰየው ይምጣ፣ ግን በነበረው መንገድ ይቀጥላል እንጂ አዲስ ሃይማኖት ሊመሰረት አይችልም። አሁን እኮ ኤልያስ መጣ እየተባለ የሚነገረው ነገር ኦሪታዊነት፣ አይሁዳዊነት ነው። ጸረ ክርስትና የሆነ ትምህርት ነው። ስለዚህ ኤልያስን እንደ ሽፋን ይጠቀሙበታል እንጂ እውነተኛው ኤልያስ እኮ በደብረ ታቦር ተገልጦ ከክርስቶስ ጋር ስለ ሞቱ ስለ ትንሣኤ የተነጋገረ ነው። ቀድሞም ያንን ተስፋ ሲያደርግ የኖረ ሰው ነው። ከዚህ ውጭ ሊሆን አይችልም ኤልያስ። ከዚህ ውጭ ግን ኤልያስ መጣ እየተባለ የሚነገረው ነገር ፍጹም አይሁዳዊነት የሆነ ኦሪታዊነት የሆነ የአይሁድ ትምህርት ነው። ስለዚህ ሽፋን ነው እንጂ እውነተኛ ኤልያስ ክርስቶስን ሊክድ አይችልም። በደብረ ታቦር ተገልጦ የመሰከረው ነገር ነው። እሱ የሚጠብቀው እውነት ነው። የሚገለጡት ደግሞ ራዕየ ዮሐንስ ምዕራፍ 11 ላይ እንደተነገረው ሁለቱ መብራቶች የተባሉት ሄኖክና ኤልያስ ናቸው ተብሎ በሊቃውንተ ቤተክርስቲያን ይተረጎማል። ሁለቱም በነገራችን ላይ በቤተክርስቲያን ሁለት መብራቶች የሚያዙት ሄኖክና ኤልያስን ለማሰብ ነው ተብሎም ይነገራል። ከዛም ጋር ምሳሌነት አለ እና እነሱ የሚመጡት ሐሳዊ መሲህ ሲመጣ ሐሰቱን ለመግለጥና ለመጋደል ነው። ስለዚህ ሐሳዊ መሲህ ሲመጣ ይገለጡ ይሆናል። መቼና እንዴት እንደሚገለጡ ግን አናውቅም። ይሄ ዘመን ነው የሚፈታው። ከዘመኑም የደረሰ ያያቸዋል፣ ያልደረሰም አያቸው። ከዛ አስቀድሞ ኤልያስ የተለየ ነገር እንደሚያደርግ፣ ልክ መዳናችን በክርስቶስ እንዳልተፈጸመ፣ ሌላ መሲህ እንደሚያስፈልግ፣ ሌላ ትምህርትና ሃይማኖት እንደሚያስፈልግ አድርጎ በኤልያስ ስም ማውራት ይሄ የሐሳውያን አንዱ መንገድ ነው። እንደዚሁም ደግሞ ይሄ ቴዎድሮስ ይመጣል እንደዚህ ተብሎ የሚነገረውም ነገር ሌላው ይሄ በተለይ በዚህ ዓለም ፍጹም ሰላምና ፍጹም ድሎትና ምቾት ለሚፈልጉ ሰዎች ደግሞ ይሄ ብዙ ማጥመጃ መንገድ ነው። ክርስቶስ ይህ ዓለም እስኪያልፍ ድረስ በዓለም ሳላችሁ መከራ አለባችሁ ነው ያለው። ስለዚህ በዚህ ዓለም የተለየ የተደላደለ መንግስትና የተደላደለ ህይወት መጠበቅ ከክርስትና አስተምህሮ ውጭ ነው። ይሄ ኪሊያይዝም ይሉታል። ወይም እስከ 3 4ኛው መቶ ዓመት አስቸግረው የነበረ ክርስቶስ በኋላም በእርግጥ በተለያየ መንገድ ዛሬም በአንዳንዶች ዘንድ አይጠፋም ሐሳቡ። ክርስቶስ በዚህ ዓለም ተገልጦ 1000 ዓመት ይነግሳል። ጻድቃን ደጋግ ሰዎች መጀመሪያ ተነስተው ከሱ ጋር አብረው ይነግሳሉ። ከዛ በኋላ 1000 ዓመት ሲያልፍ ነው ይሄ አጠቃላይ የሆነው ትንሳኤ የሚደረገው የሚሉ በጣም አደገኛ ስህተት ትምህርቶች አሉ። አንዳንድ ሰዎች ዘንድ ይህም ዘንድ በተለያየ መንገድ አይጠፋም በእውነቱ፣ ግን ያ ፍጹም ስህተት ነው። እንደውም በቁስጥንጥንያ ጉባኤ ላይ የተሰበሰቡት 150 አባቶች ወአልቦ ማህለቅት ለመንግስቱ የሚሉት የጨመሩት ይህንን ለማውገዝ ነው። ክርስቶስ መንግስቱ ፍጻሜ የለውም። 1000 ዓመት ነግሶ እንደገና ያ መንግስቱ አብቅቶ ደግሞ ሌላ እንዲህ አያደርግም ነው። በ1000 ዓመት የሚገደብ አይደለም። ራዕየ ዮሐንስ ላይ የተባለው 1000 ዓመት ከመጀመሪያው ምጽአቱ እስከ ዳግመኛ ምጽአቱ ያለው ዘመነ ክርስትና ዓመተ ምህረት ነው እንጂ 1000 አይደለም። ይሄ እና በዚህ ዓለም ይሄ መከራው ችግሩ ሲበዛ ጥሩ ንጉስ መጥቶ በቃ ዓለምን ያሳርፋል የሚለው በዚህ ዓለም እረፍት የመፈለግ ስሜት የሚወልደው ነው። ቴዎድሮስ ከመጣ መጣኛ ሲመጣ ይምጣ፣ ከመጣ በዚህ ዓለም ጥሩ ቢሆን ሰላም ቢሆን ማን ይጠላል? ግን ገና ለገና ይመጣል እየተባለ ህዝብን ማወናበጃ መንገድ ግን መሆን የለበትም። ከመጣ ሲመጣ እናየዋለን እኮ። አሁን እኮ ቴዎድሮስ ነን ያሉ በእኛ እድሜ እንኳን ስንት ሰዎች አሉ በእውነት እንደው ቢቆጠሩ ብዙ ናቸው። እና የትኛው ነው ቴዎድሮስ? ገና ወደፊት የሚመጣ ይሆናል ቴዎድሮስ ነኝ የሚል። እና ይሄ ሁልጊዜ ያልታየ ነገር ስለሆነ እገሌ ነኝ ብሎ መምጣት የተለመደ ነው። ይሄ በእኛ ዘመን ብቻ ሳይሆን ጥንትም ዘመን የነበረ ነው። በዚያም በግሪኮ ሮማንም ዓለም በአራተኛው መቶ ዓመት እንደዚሁ ቴዎድሮስ ይመጣል የሚባል ከፍተኛ ነገር ነበረ። እና በኋላ ቴዎዶሲዮስ የሚባለው መጣና እንደዚህ አይነት ነገሮች ነበሩ። እገሌ ይመጣ። ስለዚህ ሁልጊዜ እና ያን ጊዜ በአርዮሳውያን በመሳሰለው ብዙ ውጥንቅጥ ስለነበረ ቴዎድሮስ የሚባል ይመጣል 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 ይባል ነበር። እና ሁልጊዜ የሆነ ችግር ሲመጣ እገሌ ይመጣና ያሳርፈናል የሚል መቼም የጨነቀው ተስፋ ስለሚፈልግ ልቡን የሚያሳርፍበት ይሄ የተሳሳተ ተስፋ ነው። ተስፋችን እኛ በዚህ ዓለም አይደለም። ይህ ዓለም የተጋድሎ ቦታ ነው። ወደድንም ጠላንም እኮ በጣም እኮ ዘመኑም አጭር ነው በእውነቱ። እና በዚህ ዓለም እንዲህ የተመቻቸስ ነገር ቢኖር ምን ይጠቅመናል? የተመቻቸ ነገር ቢኖርም እኮ ቢጠቅመን ኖሮ እኮ እግዚአብሔር ይሰጠን ነበር። ግን እንዳንተኛ መቀስቀሻ ነው። የዓለም ጉዞ ነው እና መንገድ ላይ ተመችቶኝ ልኑር እንዴት ሰው ይላል በእውነቱ። እና ይሄ ብዙ ይሄ በነገራችን ላይ ሐሳዊ መሲህ ሲመጣ የሚጠቀምባቸው እንዲህ አይነት ነገሮች ነው። በዚህ ዓለም ሐሳዊ መሲህ ሲመጣ የሚጠቀመው ሰላም እሰጣለሁ፣ ዲሞክራሲ እሰጣለሁ፣ ፍትህ አሰፍናለሁ፣ እኩልነት አሰፍናለሁ የሚሉ ፕሮፓጋንዳዎችን ነው የሚጠቀመው ሐሳዊ መሲህ። እና መጀመሪያም ለተወሰነ አካባቢ ይሳካለታል ይባላል። ይሄ የተቃወሰውን የዓለም ኢኮኖሚ አስተካክላለሁ፣ ኑሮን ከፍ አድርጋለሁ ብሎ በእንዲህ አይነት ኢኮኖሚያዊና ይሄ ሰው የሚፈልጋቸውን ምቾት፣ ድሎት አሟላለሁ በሚል መንገድ ነው የሚመጣው። እና ይሄ የተጨነቀና በዚህ ዓለም ረፍት የሚፈልገው ብዙ ሰው ይከተለዋል የሚባለው ከዚህ የተነሳ ነው። እና እንደዚህ እንደ ኮሮና ምናምን አይነት ነገሮች ሲመጡ የሚያስጨንቀው እነዚህን ተጠግቶ የሐሳዊ መሲህ አሰራር እንዳይመጣ ነው። የጨነቀው የማይቀበለው ነገር አለ። ከዚህ የሚያሳርፈው መንገድ ይወጣል። ስለዚህ አንዱ ቴዎድሮስ ይመጣል ይለዋል፣ አንዱ ገሌ ይመጣል ይለዋል፣ አንዱ ይሄ የመጨነቅ መንገድ ነው እንጂ እውነቱ በቤተክርስቲያን አለ፣ ያን ይዞ መቀጠል ነው። ቴዎድሮስ ነገም ከመጣ ይምጣ፣ በራሱ ጊዜ ይምጣ። ኤልያስ ከመጣ ይምጣ፣ በራሱ ጊዜ ይምጣ እንጂ ልክ ባይገለጥልን የሚቀርብን ነገር ያለ ነገር አድርጎ ለምን ሰው ይሄንን ይከተላል? በራሱ ጊዜ የሚሆን ነገር ነው ከሆነ።
እንግዲህ ቅድም ባነሳው ጥያቄ ላይ እንዳነሳሁት ከምዕመናን ማን ነው ከመናፍቃን ጎራ ስናየው የነበረው አሁን ወደ እኛ ቤተክርስቲያን የመጣ የሚመስል ብዙ ነገር ይታያል እና ንጉስ ነኝ ባይ፣ ነቢይ ነኝ ባይ፣ ናዝራዊ ነኝ ባይ ሁሉ ቤተክርስቲያንን የመጠጋት እና ከቤተክርስቲያን እውቅና ያለው የመምሰል ነገር አለ። ቅድም ያነሳሁት አጥማቂዎች ነን የሚሉ አካላት በቤተክርስቲያን ውስጥ እናጠምቃለን የሚሉ እንቅስቃሴዎችን ያደርጋሉ። በሌላ መንገድ ደግሞ የቤተክርስቲያንን መንፈስ የሚመስል፣ የቤተክርስቲያንን ጸሎት የሚመስል ጸሎት በመኖሪያ ቤታቸው ሰዎችን ሰብስበው የሚጸልዩ እና መኖሪያ ቤታቸውን ቤተክርስቲያን አድርገው ሰዎች ወደ ቤተክርስቲያን እንዳይሄዱ ይልቁን ወደ እነሱ እንዲመጡ የማድረግ ሁኔታዎችም አሉ። እነዚህ ሁሉ በተለያዩ ጊዜያት ወደ ቤተክርስቲያን አስተዳደር ጉባኤዎች ሁሉ መጥተው ነበረ በተጠየቅ መልክና ይሄንን በቤተክርስቲያን መዋቅር በኩል ብዙ ጊዜ እንደዚህ አይነት ነገሮችን መጥተው የሚሆን ሳይመጡ በዝምታ ሲታለፉ የምናይበት ሁኔታ ይኖራል። አንዳንዶቹ መጥተዋል፣ በክስ ደረጃ ሰዎች እንዲህ እያደረጉን ነው። ለምሳሌ እንደ ምሳሌ ባነሳው አንድ ነገር የደቡብ ጎንደር ዞን ሀገረ ስብከት እዚያ አካባቢ ባሉ አንድ አጥማቂ ላይ ክስ እንደመሰረተና እንቅስቃሴ እያደረገ እንዳለ ብዙ የባንክ አካውንቶችን ጭምር እንዳሳገደ በአጠቃላይ ሰበካ ጉባኤ ስብሰባ ላይ ተመልክተን ነበር። ይሁንና ያ አሁንም እየቀጠለ ነው። ብዙ ሰዎች ከቤተ ክርስቲያን አባቶች ይልቅ የሚሰሟቸው ሰዎች እየሆኑ ነው።